ሰላም እንደምን ሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ አደረሰን። ለዛሬም ዕለተ ዓርብን ይዘንላችሁ ቀርበናል። አብራችሁን ቆዩ። ዕለተ ዓርብ በነግህ። ዕለተ ዓርብ የአዳምን ነጻነት ለመመለስ የአዳምን ዕዳ በደል አምላካችን የተሸከመበት ዕለት፣ የሐዘን ዕለት፣ የድኅነት ዕለትም ነው። በዚህ ዕለት ሁሉም ነገር እንደተለመደው ይከናወናል። መሪው እዝል ይመራል፣ ሕዝቡ ይከተላል። አራት ወንጌላት ይነበባሉ። በየመሃሉ ወአጽቢሖ ተማከሩ ሊቃነ ካህናት፣ ሲነጋም ሊቃነ ካህናት ተማከሩ የሚለው ዜማ በመሪ በተመሪ በሕዝብ ተሰጥኦ ይከናወናል። ምንባቡ፣ ስግደቱም ድጓውም እንዳለፈው ይቀጥላል። በ3 ሰዓት ስዕለ ስቅለቱ፣ መስቀሉ፣ ወንጌሉ፣ መብራቱ፣ ጽንሐው በመቅደሱ በር ላይ ይዘጋጃል። ዲያቆኑ በቃለ ማኅዘኒ በሚያስተዛዝን ቃል ግፍዖሙ እግዚኦ ለእለ ይገፍዑኒ ይላል። ካህናቱም ምዕመናኑም በዜማ እየተቀበሉ ይሰግዳሉ። ምስባክ ተሰብኮ አራቱ ወንጌላት ይነበባሉ። በየመሃሉ የሰዓቱ ድጓ ይቃኛል።
ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ዐገቱኒ ከለባት ብዙኃን።
6 ሰዓት የዕለቱ መሪ እዝል ይመራል። ሦስቱ ካህናት ጽንሑን ይዘው ከርቤ እያጠኑ፣ ዲያቆናት መብራት እያበሩ ለመስቀልከ ንሰግድ እያሉ ያዜማሉ። ምዕመናንም ዜማውን እየተቀበሉ ይሰግዳሉ። ከዚያም ዲያቆኑ ቀነወኒ እደዊየ ወአእጋርየ የሚለውን ምስባክ ሰብኮ አራቱ ወንጌላት ይነበባሉ። በየመሃሉ ድጓው ይዜማል። ከዚያ ቀጥሎ ምዕመናን ይቀመጣሉ። ሦስቱ ካህናት ጥቁር ልብስ ለብሰው በሚያሳዝን ዜማ አምነስቲ ሙኪሪያ አንተ ፋልሱ፣ ጌታ ሆይ ስለ እኔ ሞትን ወዮ እኔ ልሙትልህ እያሉ ሦስት ጊዜ ያዜማሉ። ሕዝቡ ይቀበላል። በዚያውም አያይዘው ተዘከረነ እግዚኦ በውስተ መንግሥትከ እያሉ በዜማ ይጸልያሉ። ሕዝቡ ይቆማል። ሥርዓተ ስግደቱም ይከናወናል።
ተዘከረነ እግዚኦ በውስተ መንግሥትከ። ተዘከረነ እግዚኦ ሊቅነ። ተዘከረነ እግዚኦ በውስተ መንግሥትከ።
በ9 ሰዓት ሌላው እንደተለመደ ሆኖ ኦ ዘጥዕመ ሞተ በሥጋ ሦስት ጊዜ ካህናቱ በዜማ ይሉታል። ምዕመናንም ይቀበላሉ። ምስባክ ተሰብኮ አራት ወንጌላት ይነበባሉ። ስግደት እንደተለመደው ነው። በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት ወንጌላቱ ተነበው እንዳለቁ ለምዕመናን ትምህርተ ወንጌል ይሰጣል። ይህ ግን እንደ ቋሚ ስርዓት ሳይሆን እንደ ሁኔታው አመቺነት ነው። 11 ሰዓት ካህናት በአራቱ ማዕዘን ቆመው 400 እግዚኦታ ያደርሳሉ። ዕለቱን የሚመለከቱ መዝሙራት ተመርጠው ይነበባሉ። ንሴብሖ እየተባለ ቤተ መቅደሱን በመዞር በከበሮ በጽናጽል በሕማሙ ያዳነን እግዚአብሔር ይመሰገናል። ዑደት የሚደረገው ስነ ስቅለቱን በመያዝ ነው። ምዕመናን በሰሙነ ሕማማት የሰሩትን ኃጢአት እየተናዘዙ በካህናት አባቶች ንስሐ ይቀበላሉ። በወይራ ቅጠልም ቸብ ቸብ ያደርጋሉ። የመከራው ተሳታፊዎች መሆናቸውን ለመግለጥ ነው። ወይራ ጽኑ ነው፣ የተቀበልከውን መከራ ጽኑ ነው። እኛም ይህን መከራ ለመቀበል ዝግጁ ነን ለማለት ነው። በታዘዙት መሰረት ስግደታቸውን ያጠናቅቃሉ። ከዚያም በኋላ በካህኑ ኑዛዜ ምዕመናን ወደየቤታቸው ይሰናበታሉ። መስቀል መሳለም አሁንም የለም። የቻለ ከሐሙስ ጀምሮ አሊያም ከአርብ ማታ ጀምሮ እስከ ዕለተ ትንሣኤው ድረስ ያከፍላል ወይንም ይጾማል። የተጀመረው በዕለተ ስቅለቱ በሐዋርያትና በእመቤታችን እንደሆነ ሊቃውንቱ ያስተምራሉ። የዛሬውን በዚሁ አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።